የጌታን ቃል አብረን እናነብና ጥቂት ደቂቃ በዚህ በእግዚአብሔር ቃል ላይ ተናግሬ ጨርሳለሁ ማለት ነው። የአንደኛ ቆሮንቶስ ምዕራፍ 1 ላይ ከቁጥር 18 ጀምሮ በጌታ በኢየሱስ ክርስቶስ ስም አነባለሁ። የእግዚአብሔር ቃል እንደዚህ ይላል። እስከ ቁጥር 24 ድረስ ያለውን ነው የማነበው። እንዲህ ይላል የጌታ ቃል። የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው። እንዲህ ተብሎ ተጽፎአልና የጥበበኞችን ጥበብ አጠፋለሁ፣ የአዋቂዎችንም እውቀት ከንቱ አደርጋለሁ። ጠቢብ የታለ? ሊቅስ የታለ? የዘመኑስ ፈላስፋ የታለ? እግዚአብሔር የዓለምን ጥበብ ሞኝነት አላደረገምን? ከእግዚአብሔር ጥበብ የተነሳ ዓለም በገዛ ጥበቧ እግዚአብሔርን ማወቅ ስለተሳናት በስብከት ሞኝነት የሚያምኑትን ያድን ዘንድ የእግዚአብሔር በጎ ፈቃድ ሆኗል። መቼም አይሁድ ታምራዊ ምልክትን ይፈልጋሉ፣ የግሪክ ሰዎችም ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህም ለአይሁድ መሰናክል፣ ለአሕዛብ ደግሞ ሞኝነት ነው። እግዚአብሔር ለጠራቸው ግን አይሁድ ሆኑ ግሪኮች ክርስቶስ የእግዚአብሔር ኃይል የእግዚአብሔር ጥበብ ነው። ምክንያቱም ከሰው ጥበብ ይልቅ የእግዚአብሔር ሞኝነት ይጠበባል፣ ከሰውም ብርታት ይልቅ የእግዚአብሔር ድካም ይበረታል። እንግዲህ ወንድማችን ሐዋርያው ቅዱስ ጳውሎስ ይህንን ደብዳቤ የሚጽፈው ከግሪክ ከተሞች መካከል አንዷ በነበረችው በቆሮንቶስ ከተማ ለተተከለችው የክርስቶስ ቤተ ክርስቲያን ነው ይህንን ደብዳቤ የሚጽፈው። ይችን የቆሮንቶስ ከተማ ያለችውን ቤተ ክርስቲያን ሁላችን እንደምናስታውሰው በሐዋርያት ሥራ መጽሐፍ ላይ ወንድማችን ሐዋርያው ቅዱስ ጳውሎስ ራሱ የሐዋርያት ሥራ ምዕራፍ 18 አካባቢ ላይ ራሱ ወንድማችን ሐዋርያው ቅዱስ ጳውሎስ ነው ለመተከሏ ምክንያት አድርጎ እግዚአብሔር የሚጠቀመው። ይቺ ቤተ ክርስቲያን ከተተከለችም በኋላ ወደ 1 ዓመት ከ6 ወር ገደማ በዚች ከተማ ላይ ቁጭ ብሎ እችን ቤተ ክርስቲያን እንዳስተማረ እንዳገለገለ በዛው በሐዋርያት ሥራ መጽሐፍ ላይ እናነባለን። 1 ዓመት ከ6 ወር ማለት ወደ 18 ወር አካባቢ ማለት ነው። በጣም ረጅም ጊዜ ፈጅቶ ነው ወንጌልን ሲያገለግል የነበረው። ከተማይቱ በተለያየ አይነት መንገድ ለአቴናም ቅርብ ናት፣ ለተለያዩ ፍልስፍናዎችም የተጋለጠች ከተማ ናት። እንደው ምናልባት ወደኋላም በኋላ ጊዜም ሲኖራችሁ መለስ ብላችሁ እንድታነቡት በዚያው በሐዋርያት ሥራ ላይ ወንድማችን ሉቃስ የሐዋርያት ሥራን ሲጽፍልን እንደነገረን ጳውሎስ በዛ ከተማ ላይ ወንጌልን እየሰበከ ቆየ ይላል። በሰበከባቸው ጊዜያቶች ግን ብዙ ምላሽ ስላላገኘ ሊወጣ ጳውሎስ ሲነሳ ሌሊት የጌታ መንፈስ እንዳትወጣ በዚህ ከተማ ጥቂት ቆይ፣ ብዙም ሰዎች አሉኝ ብሎ እግዚአብሔር ሌሊት ለጳውሎስ ተገልጦ ተናገረው። በዚህ ጊዜ ጳውሎስም በዚያ ከተማ ቆየ፣ እችን ቤተክርስቲያን እንድትተከል እነዚህም ደግሞ ደቀ መዛሙርት በዚያች ከተማ ላይ እንዲገኙ ምክንያት ሆኗል እና ለተተከለችው ቤተክርስቲያን ጳውሎስ ይህንን ደብዳቤ እንደገና ወደኋላ መለስ ብሎ ይጽፈዋል። በጣም እርግጠኛ አይደለም፣ ግን ክንክራዎስ ይመስለኛል ይህንን ደብዳቤ የሚጽፈው ወደ 55 ዓመተ ምህረት አካባቢ ገደማ ላይ ነው ለዚች ቤተክርስቲያን ይህንን ደብዳቤ የሚጽፈው። ጳውሎስ ይቺ ቤተክርስቲያን እንድትተከል ምክንያት ሆኖ ካስተማራት በኋላ ለሚቀጥሉ የወንጌል አገልግሎቶች ከዚህ ቀጥሎ ወደ ኤፌሶን ነው የሚሄደው። ስለዚህ ከቆሮንቶስ የ1 ዓመት ከ6 ወር ቆይታ በኋላ ወደ ኤፌሶን ከተማ ይገባል። ኤፌሶን ደግሞ ድፍን 3 ዓመት አካባቢ ይቆያል። ረጅሙን በወንጌል አገልግሎቱ ረጅሙን ኤፌሶን ያሳልፋል። በጣም የሚገርመው ግን በሁለተኛ ደረጃ ጳውሎስ ረጅም ጊዜ የሚፈጀው በቆሮንቶስ ከተማ ነው። 18 ወር የተቀመጠበት ምናልባት ኤፌሶን ነው ከዚህ ከፍ ያለ እንጂ ከዚህ የሚበልጥ ብዙ የተቀመጠባቸው ከተሞች የለም። ስለዚህ ጳውሎስ በጣም ብዙ invest አድርጓል ማለት ነው። እዚች ከተማ ላይ በጣም ብዙ invest አድርጓል። በወንጌል አገልግሎት ካገለገላቸው በኋላ ወደ ሌሎች ከተሞች ከሄደ በኋላ በቤተ ክርስቲያኒቱ የተፈጠሩ አንዳንድ ነገሮች ስለነበሩ እነዛ ነገሮችም ለማረም፣ በመካከላቸው መስተካከል የሚገባቸው ነገሮች ለማስተካከል፣ ቀጥሎ ደግሞ የተማሩትና የተሰበኩት የወንጌል እውነት በእነሱ ዘንድ ጸንቶ እንዲቆይ ጳውሎስ ይህንን ደብዳቤ ይጽፍላቸዋል። ይህም ደብዳቤ አልበቃውም። ይህንን ከጻፈ ከአንድ ዓመት በኋላ አካባቢ እንደገና ደግሞ ሁለተኛ ቆሮንቶስን እንደገና ጨምሮ ይጽፋል ለዚች ቤተክርስቲያን። Almost ሁለተኛ ቆሮንቶስ ደግሞ የዚሁ ሐዋርያ የ biography ው ነው ለማለት እስከምንደፍር ድረስ ያለፈውን መከራ፣ የደረሰበትን የሲቃይ ጥልቀትና የደረሰበትን የመገለጥ ባለጠግነት ሁለቱንም ጥጎች ተወስዶ ሶስተኛ ሰማይ እንደደረሰ፣ ደግሞ ተወግሮ የሞት ፍርድ እንደተፈረደብን ይሰማን ነበር እስኪል ድረስ ሁለቱን ጥግና ጥግ ይዞ በሁለቱም መካከል ግን በወንጌል እውነት ላይ ሳይደራደር፣ መልእክትም ሳይቀላቅል፣ ኢየሱስ ክርስቶስን ሳይበርዝ በመካከላቸው እንዳገለገላቸው ደግሞ በዛው በሁለተኛ ቆሮንቶስ ላይ ይሄው ሐዋርያ ለዚች ቤተክርስቲያን ይጽፋል። እና በዚህ በአንደኛ ቆሮንቶስ እንግዲህ ሰፋ ያለ ነው። ይሄ የቆሮንቶስ ደብዳቤ በጣም ሰፋ ያለ ነው። ዛሬ እኔ በጣም እዚቹ አካባቢ ነው የምቆየው። በጣም ብዙም ደብዳቤው ላልሄድም፣ እዚቹ ያነበብናት ክፍል አካባቢ ነው ቆይቼ በጣም ጥቂት የምናገረው። Commonly ያው ይታወቃል መልእክታችን። እንግዲህ የዚህም ዓመት መሪ ጥቅሳችን እኛ ይሄው ነው። እኛ ግን የተሰቀለውን ክርስቶስን እንሰብካለን ነው የዚህም ዓመት መሪ ጥቅሳችን፣ የህይወት ዘመን መሪ ጥቅሳችን ማለት ነው። እና በየትኛውም አጋጣሚ የጥቂት ሰዎች ንግግር ሳይሆን የቤተ ክርስቲያን የሁል ጊዜ መልእክቷ ነው ይሄ። እና ጳውሎስ እኔ ግን አይደለም ያለው፣ እኛ ግን ስለሆነ የቤተ ክርስቲያን ድምፅ ነው ማለት ነው። ቤተ ክርስቲያን ሁልጊዜ ከቤቷ፣ ከመድረኳ፣ ከመካከሏ ሊታጣ የማይገባው ድምቅ ብሎ የተጻፈ በጣም ጠንካራ ከባድ የእግዚአብሔር ቃል እውነት ነው ማለት ነው ጳውሎስ በዚህ ቦታ ላይ የሚያስቀምጠውና የደብዳቤው introduction ነው አይደል? የደብዳቤው መግቢያ ነው ምዕራፍ 1። እንግዲህ 16 ምዕራፍ ላለው ደብዳቤ ምዕራፍ 1 እንደ መግቢያ ነው። ስለዚህ ጳውሎስ በደብዳቤው መግቢያ ተደርጎ በተቀመጠው በምዕራፍ 1 ላይ ነው አሁን ያነበብነውን እንደዚህ አይነት በጣም መሰረታዊ የሆነ ነገር ጳውሎስ የሚያስቀምጠው። ስለዚህ ከዚህ በኋላ ያሉትን ምዕራፎች በሙሉ በዚህ frame ውስጥ ነው ማለት ነው የሚያስቀምጣቸው። በዚህ frame ውስጥ ነው ማለት ነው የሚያስቀምጣቸው። ከዚህ በኋላ የሚያነሳቸው ከባህሪ ጋር የተገናኙ፣ ከጸጋ ስጦታዎች ጋር የተገናኙ፣ ከአጠቃቀማቸው ጋር የተገናኙ የተለያዩ ሀሳቦችን ጳውሎስ ያነሳል። ስለዚህ ይህንን ሁሉ የሚያነሳው በምዕራፍ 1 ላይ ባስቀመጠው frame ውስጥ ነው ማለት ነው። ስለዚህ የዚህ ደብዳቤ frame አሁን ያነበብነው አንዱ ይሄ የተሰቀለው ክርስቶስ ነው ማለት ነው። ስለዚህ ጳውሎስ ቅድም ምናልባት አብረን ስናነበው እንዳስተዋላችሁት ቁጥር 18 ላይ ሲጀምር የመስቀሉ ቃል ብሎ ነው አይደል የሚጀምረው። የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው ይለዋል። በጣም እኮ የሚያስደንቅ በእውነት የእግዚአብሔር እውነት ነው ይሄ። የመስቀሉ ቃል ይልና ለእኛ ለምናምን የእግዚአብሔር ኃይል ነው ይለዋል። የእግዚአብሔር ኃይል ነው። ለሚጠፉትስ ሲሉት ሞኝነት ነው፣ ለእኛ ግን የእግዚአብሔር ኃይል ነው ይለዋል። The power of God፣ የእግዚአብሔር ኃይል። የቱ ጋር ነው የእግዚአብሔር ኃይል ስትሉት የመስቀሉ ቃል ይላል። እግዚአብሔር ይመስገን። የመስቀሉ ቃል የሚለው ቃሏን ምናልባት ቀጥታ ካየናት ቀጥታ የተሰቀለው ክርስቶስ ብቻ ሳይሆን እያለ ያለው ከተሰቀለው ክርስቶስ ላይ ጳውሎስ ያገኘው ወንጌል ነው፣ ያገኘው ትምህርት ነው። በክርስቶስ ኢየሱስ የሚያምን የዘላለም ሕይወት ያገኛል የሚል ትምህርት አግኝቷል ጳውሎስ። የመስቀሉ ቃል የሚለው ይሄ ሆሎጎስ ብሎ የሚያስቀምጠው the doctrine of the cross ማለት ነው። የመስቀሉ አስተምህሮ ማለት የመስቀሉ ትምህርት፣ ከመስቀሉ ላይ ከተሰቀለው ከክርስቶስ ኢየሱስ ላይ ጳውሎስ ትምህርት derive አድርጌያለሁ። በእንጨት ላይ የተሰቀለውን ኢየሱስ ክርስቶስን የሚያምን ብቻ የዘላለም ሕይወት አለው የሚል ትምህርት አግኝቷል። ይሄ አላው ለእኛ ለምናምን የእግዚአብሔር ኃይል ነው ይለዋል። እግዚአብሔር ይመስገን። የእግዚአብሔር ኃይል እኮ የተገለጠው እንግዲህ ምናልባት ያው በጣም አዘውትረንም የምንመለሰው እንደነዚህ አይነት ክፍሎችን ካነሳን የምንመለሰው ወደ ኢሳይያስ ምዕራፍ 53 ነው የምንመለሰው። ወደ ኢሳይያስ ምዕራፍ 53 ነው የምንመለሰው። ጌታ ኢየሱስ ክርስቶስ ከመምጣቱ በስጋ ከመገለጡ ከ700 ዓመት በፊት አካባቢ ነቢዩ ኢሳይያስ የሚሰቃየውንና ስለ ሰው ልጆች ኃጢአት መከራ የሚቀበለውን አልፎን በመስቀል ላይ የሚሞተውን ጌታ ኢየሱስ ክርስቶስን በእግዚአብሔር መንፈስ መገለጥ ይመለከተዋል። በእውነት በጣም የሚያሸንፍ የእግዚአብሔር ቃል ክፍል ነው ኢሳይያስ 53። The suffering servant ነው አይደል? የሚሰቃየው አገልጋይ ነው። The suffering God ነው። የሚሰቃይ አምላክ ነው። የሚሰቃይ አገልጋይ ነው። እና ቁጥር 1 ላይ ሲናገር እኮ የሰማነውን ነገር ማን አምኗል ብሎ ነው የሚጀምረው አይደል?
Who believe our report? ማን አምኗል? የሰማነውን ነገር ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል ይላል። የእግዚአብሔር ክንድ፣ የእግዚአብሔር ኃይል ለማን ተገልጧል? እኛ የሰማነውን ማን አምኗል? ምክንያቱም በእስራኤል መካከል የሚጠበቅ መሲህ አላት። እስራኤል ሁልጊዜ የምትጠብቀው መሲህ በሰረገላ ላይ የሚቀመጥ፣ በዳዊት ዙፋን ላይ የሚቀመጥ፣ በዳዊት የዳዊት የእሴይ ግንድ ነው፣ የዳዊት ስርና መሰረቱ ነው። ስለዚህ የሚጠበቀው royal የሆኑ መሲህ፣ ድል የሚያደርግ፣ conqueror የሆነ፣ ተዋግቶ እንደዚህ አይነት ነው የሚጠብቁት። በተለየ አይነት መንገድ እነሱ የሚጠብቁት መስፍንና መሲህ ንጉሥ አላቸው። ኢሳያስ የተገለጠለትና የገባው የሚሰቃይ መሲህ ነው። መከራ የሚቀበል መሲህ ነው። መስቀል የሚሸከም መሲህ ነው። እንደውም የእግዚአብሔር ኃይል ለማን ተገልጧል ካለ፣ የእግዚአብሔር ክንድ ለማን ተገልጧል ካለ በኋላ እኮ ከቁጥር 2 ጀምሮ እንግዲህ I think 12 እና 13 ቁጥር ነው ያለው ምዕራፍ 53 ራሱ ከቁጥር 2 ጀምሮ እስከ መጨረሻው ድረስ ያለው እኮ የክርስቶስ ኢየሱስ ጥልቅ ሲቃይ እኮ ነው ያለው። ጥልቅ ሲቃይ እንኳን ለማብራራት አይደለም ለመረዳት ሁሉ በጣም አዳጋች የሆነ በጣም ጥልቅ ሲቃይ ጌታ ኢየሱስ ክርስቶስ የሚገጥመውን፣ ጌታ ኢየሱስ ክርስቶስ የሚያልፍበትን፣ ጌታ ኢየሱስ ክርስቶስ ስለ ሰው ልጆች ኃጢአት ሲወጣ ሲገባ ሲመላለስ የሰው ልጆች እሱን የሚያደርጉትን እኮ ነው ኢሳያስ የጻፈው። እንወደው ዘንድ ደም ግባት የለውም ይላል። ምንም unfavored ነው። ወሬ እያወራ ጀምሮ የሚያስጨርሰው የለም አይነት እኮ ነው። እያወራ ሰዎች ፊታቸውን ያዞሩበታል፣ አይፈልጉትም። እንድንወደው የሚያደርገን ደም ግባት የለውም። ይህንን ነው ኢሳያስ እንድንወደው የሚያደርገን የተሰቃየ መሲህ፣ ዋጋ የሚከፍል መሲህ፣ ቀጥሎ ደግሞ ስለ ሰው ልጆች ኃጢአት በመስቀል ላይ የሚቀርብ መሲህ ያደርገውና የክርስቶስ ኢየሱስን ውርደት፣ የክርስቶስ ኢየሱስን ሲቃይ፣ የክርስቶስ ኢየሱስን የመስቀል ሞት የእግዚአብሔር ክንድ ነው ይለዋል። የእግዚአብሔር ክንድ ነው። እኛ የምንጠብቀው እንደ ጦር መሪ፣ እንደ ጦር ጀነራል መጥቶ ምናልባትም ደግሞ ኢየሱስ ክርስቶስ በመጣበት ዘመን የሮም ስለነበረ መንግስት ያንን መንግስት ድል አድርጎላቸው የሮምን ነገስታት አሸንፎ እስራኤል የምትባል ሀገር ይመሰረታል ብለው ነው የሚጠብቁት። ኢሳያስ ግን የተገለጠልን ትሁት ነው አለ። የእግዚአብሔር ኃይል ነው አለ። ይሄ እግዚአብሔር ክንድ ነው አለ። ጳውሎስ እኮ ቀጥታ እኮ እሱን እኮ ነው እኮ የሚለው የመስቀሉ ቃል ብሎ በእንጨት ላይ ከተሰቀለው ከክርስቶስ ኢየሱስ ያገኘውን ያንን ታላቅ የዘላለም ሕይወት የሚያስገኝ እውነት ለእኛ ለምናምን የእግዚአብሔር ኃይል ነው አለ። ጳውሎስ ይህንን በሰበከበት ዘመንና ከ2000 ዓመት በኋላ ጥላሁንና እንዳልክና ይሄ ሁሉ ደግሞ ሕዝብ በሚሰማበት ዘመን እኩል አይደለም አይደል? ስለ ኢየሱስ ስናወራ አሁን እኛ ስለ ጌታ ስለ ኢየሱስ ክርስቶስ ስናወራ በጣም bold ሆነን ነው የምናወራው። Christian countries አሉ። በነ ጳውሎስ ዘመን የተሰቀለውን ክርስቶስ ኢየሱስን ማውራት ወንጀል ነው፣ ውርደት ነው። በእንጨት ላይ የሚሰቀል የተረገመ ነው። በእንጨት ላይ የተሰቀለ ዘመድ ቢኖረው ሰው ሰላም አይለውም። ረግሞት ነው የሚሄደው፣ ትቶት ነው የሚሄደው። በሕጋቸው እኮ እግዚአብሔር በእንጨት ላይ የሚሰቀል የተረገመ ይሁን እኮ ብሏል። ጳውሎስ ምንድን ነው የሚለው? የመስቀሉ ቃል ወደ ክርስቶስ ኢየሱስ cross ነው የሚያየው። ወደ ክርስቶስ ኢየሱስ መስቀል ይመለከታል። የተሰቀለውን ክርስቶስን ይመለከተዋል። ያየውና ደሙ ፈሶ አልቆ ተሰቃይቶ አጣጥሮ በመስቀል ላይ ስለ ሰው ልጆች ኃጢአት ነፍሱን የሰዋውን ክርስቶስ ኢየሱስን እንደዚህ ያየውና የመስቀሉ ቃል ይላል። የሰው ልጆች የዘላለም ሕይወት የሚያገኙበትን ትምህርት አግኝቻለሁ ይላል። ለእኛ ለምናምነው የእግዚአብሔር ኃይል ይሄ ነው ይላል። ባህር ተከፍሎ ያውቃል እኮ። ባህር ሲከፈል የእግዚአብሔር ክንድ እኮ ታይቷል። የመጨረሻው የእግዚአብሔር ኃይል ግን አልታየም። ድነት አልተገኘም። ባህር ተከፍሎ ሰው ከግብፅ ወደ ከነዓን ሄደው ባህር ሲከፈል፣ ሰማይ ተዘግቶ ተከፍቶ ያውቃል እኮ። እግዚአብሔር ታላቅነቱን ብርታቱን አሳይቷል። የዘላለም ሕይወት ግን አልተገኘም።
የዘላለም ሕይወት የተገኘው ጌታ ኢየሱስ ክርስቶስ በመስቀል ላይ ሲሞት ነው። እግዚአብሔር የቤተ መቅደስ መጋረጃ ቀዶ አሕዛብን በሙሉ ጥርግ ብላችሁ ግር ብላችሁ ግቡ ያለን እኮ ኢየሱስ ክርስቶስ በመስቀል ላይ የሞተ ቀን ነው። የእግዚአብሔር ኃይል ይሄ ነው አለ ጳውሎስ። እኛን ለማዳን ለሰው ልጆች የዘላለም ሕይወት መስጠት ተቻለ። እኔን በእግዚአብሔር ፊት ማቅረብ ተቻለ። ጳውሎስ እንደዚህ ይላል፣ ለእኛ ለምናምን የእግዚአብሔር ኃይል ነው ይለዋል። ከዚህ የሚበልጥ የእግዚአብሔር ኃይል አልተገለጠም ይላል። በክርስቶስ ኢየሱስ መዋረድ፣ በክርስቶስ ኢየሱስ ስለ ሰው ልጆች ዋጋ መክፈል፣ ስለ ሰው ልጆች በመስቀል ላይ መቅረብ የእግዚአብሔር ኃይል ተገልጧል። ለእኛ ለምናምን የእግዚአብሔር ኃይል ነው ይላል። ለማያምኑ ሞኝነት ነው ይላል። Foolishness ነው። አሁን ለማያምኑ ማለት የክርስቶስ ኢየሱስን የመስቀል ሞት ስትነግረው አንድ 33 ዓመት ተኩል ኖሮ በመስቀል ላይ የሞተ ተራ ይሁዳ ወጣት የሚመስለው በጣም ብዙ ሰው ሊኖር ይችላል። ለእነሱ ሞኝነት ነው አለ። ግን እግዚአብሔር ኃይል ነው። ሞኝነት መስሏቸው ነው። ጳውሎስ እንደዚህ ይላል፣ የእግዚአብሔር ኃይል ነው ይለዋል። የእግዚአብሔር ኃይል ነው። ቀጥታ ድምቅ ተደርጎ ተጽፎ የተቀመጠ የእግዚአብሔር ቃል ነው። ሲያዩት ሞኝነት ነው ይላሉ አንዳንዶች። ጳውሎስ ግን እንደዚህ ይላል፣ ለእኛ ለምናምን ይላል እግዚአብሔር የዘላለም ሕይወት የሰጠኝ በዚህ መስቀል ላይ በተሰቀለው በልጁ ነው ይልና ጳውሎስ አንድ ጥቅስ ያመጣል ከብሉይ ኪዳን መጽሐፍት። ጳውሎስ ወደኋላ መለስ ብሎ አንድ ጥቅስ ያመጣል። የጥበበኞችን ጥበብ አጠፋለሁ፣ የአዋቂዎችንም እውቀት ከንቱ አደርጋለሁ። ወደኋላ ይሄዳል ጳውሎስ። እግዚአብሔር ጥበበኞች የሉም አይደለም ያለው፣ የጥበበኞችን ጥበብ አጠፋለሁ አለ። አዋቂዎች የሉም አይደለም ያለው እግዚአብሔር፣ የአዋቂዎችን እውቀት ከንቱ አደርጋለሁ። የእግዚአብሔር የመጨረሻ ጥበብ የተገለጠው ልጁ ኢየሱስ ክርስቶስ መስቀል ላይ ሲሞት ነው። ስለዚህ የዚህ ዓለም ጠቢብ፣ የዚህ ዓለም ፈላስፋ፣ የዚህ ዓለም አዋቂ ካለ የኔን ጥበብና እውቀት የኔን መንገድ ካላወቀ ጥበቡ ከንቱ ነው፣ እውቀቱ ከንቱ ነው እያለ ነው እግዚአብሔር። የጥበበኞችን ጥበብ አጠፋለሁ አለ። ክርስቶስ ኢየሱስ ጋር ያላደረሰ ጥበብ ከንቱ ነው፣ የዘላለም ጥፋት ነው ያለበት። እኛ አይደለንም እኮ ያልነው፣ ይኸው እግዚአብሔር ቃል እኮ ነው። የጥበበኞችን ጥበብ አጠፋለሁ አለ እግዚአብሔር። የት ጋር ነው የምታጠፋው? የመጨረሻ ጥበቤ የሆነውን ልጄን ኢየሱስ ክርስቶስን በመስቀል ላይ አቅርቤ ይሄው ይሄ የኔ የመጨረሻ ጥበብ ነው ኑ ስል እምቢ ሲሉ የጥበበኞችን ጥበብ አጠፋዋለሁ አለ። አዋቂዎች ነን የሚሉ አሉ። የአዋቂዎችን እውቀት አዎ የመጨረሻ መገለጤ የሆነውን ልጄን አቀርባለሁ አለ እግዚአብሔር። ኢየሱስ የመጨረሻ የእግዚአብሔር መገለጥ ነው። ኢየሱስ የመጨረሻ የእግዚአብሔር ብርሃን ነው። ኢየሱስ የመጨረሻ የእግዚአብሔር መልእክት ነው። የመጨረሻ መልእክተኛ ነው። ስለዚህ እግዚአብሔር እንደዚህ አለ፣ አዋቂዎችን ሰበሰበና የመጨረሻ እውቀት ይሄው አለ፣ የዘላለም ሕይወት የሚያስገኝ እውቀት አለ። በምድር ላይ እንዴት መኖር እንዳለብህ የሚያስረዳ አይደለም። የዘላለም ሕይወት የሚያስገኝ እውቀት። ዮሐንስ ወንጌል ምዕራፍ 17 ላይ የእግዚአብሔር ቃል ሲናገር ጌታችን ኢየሱስ ክርስቶስ እንደ ነገ ተላልፎ ሊሰጥ እንደ ሐሙስ ማታ በዚያች ሰገነት ባላት ቤት ላይ ቆሞ 11ዱን ደቀ መዛሙርቱን አድርጎ ይሁዳ ለመሸጥ ወጥቶ ስለነበር 11ዱን አድርጎ የጸለየው አንድ ጸሎት አለ። ጌታ ኢየሱስ ክርስቶስ እንደዚህ ብሎ ጸለየ። እውነተኛ አምላክ የሆንከውን አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት አለ። የዘላለም ሕይወት እውነተኛ አምላክ የሆንከውን አንተን የላከኝን እኔን ማወቅ ነው አለ። ስለዚህ እግዚአብሔር የአዋቂዎችን እውቀት ሰብስቦ ከንቱ ያደረገው የመጨረሻውን እውቀት አቅርቦ ነው። የእናንተ እውቀት አለ እግዚአብሔር፣ የእናንተ እውቀት የዘላለም ሕይወት ሊሰጥ አይደለም አለ እግዚአብሔር። ነገን በሰው ዕድሜ ላይ መጨመር አይችልም የሰው እውቀት። የሰው እውቀት በኋላን ለሰው ሊሰጠው አይችልም። በእግዚአብሔር ልጅ በኢየሱስ ክርስቶስ በኩል የመጣው እውቀት፣ በብርሃን የተገኘው እውቀት የዘላለም ሕይወት ይሰጣል። ሞት interrupt አያደርገውም። ይሄንን ሕይወት አይበጠብጠውም ሞት። ለዘላለም ሰው የሚኖርበትን እውቀት እግዚአብሔር ያቀረበው በልጁ በክርስቶስ ኢየሱስ በኩል። ስለዚህ እግዚአብሔር እንደዚህ አለ፣ የጥበበኞችን ጥበብ ከንቱ ነው የማደርገው አለ።
የአዋቂዎችን እውቀት አጠፋዋለሁ አለ እግዚአብሔር። አጠፋዋለሁ። ምን አድርገህ ሲሉት የኔን ጥበብ የኔን እውቀት ያው አቅርቤ አለ። ስለዚህ ጳውሎስ ቀጥሎ እንደዚህ ይላል። ይሄ አለ፣ ይሄ በቀደመው ኪዳን የነበረ የመጽሐፍ ቅዱሳችን የማይናወጥ እውነተኛ ቃል ነው አለ። በዚህ ቃል ላይ ተመስርቶ ጳውሎስ የሚቀጥለው ቁጥር ላይ ቁጥር 20 ላይ እንደዚህ አለ፣ ጠቢብ የት አለ ይላል። በጣም የሚገርማችሁ ጳውሎስ ወደ ጉባኤ እየጠራቸው ነው። እንዳልኳችሁ ለና አቴና ምናምን ቅርብ ስለሆነ ፍልስፍና ገረፍ ያደረገው ህዝብ፣ እውቀት የነካው ህዝብ፣ በጣም እናውቃለን የሚሉ፣ በዚህ ዓለም ፍልስፍናና ጥበብ አይምሯችን ተይዟል የሚሉ፣ በእነሱ ዘመን sophist ይባላሉ። አስተማሪዎች ነበሯቸው sophist የሚሏቸው እና በተወሰነ ቁጥር 50 50ም ሊሆን ይችላል። በተለያየ ቁጥር እየሆኑ አስተማሪዎቻቸው ስር ቁጭ ብለው ከአስተማሪዎቻቸው ይሰማሉና ጥበበኞች ነን እኛ ግሪካውያን ነን፣ እውቀት ነክ ነን፣ በእኛ ዘመን እውቀት አለ ሲሉ ጳውሎስ እንደዚህ ይላል፣ ወደ ጉባኤ ይጠራቸዋል። ጠቢብ የት አለ ሲል አለን ይሉታል። አቤት ይላሉ። አሁን በእኛም ዘመን ምናልባት ዛሬም ደግሞ ይኸው እኔም ስናገር እንደ ጳውሎስ እጋብዛችኋለሁ። ጠቢብ የት አለ ይላል። ቀጥሎ ሊቅስ የት አለ ይልና የዘመኑስ ፈላስፋ የት አለ ይላል። ሁሉንም ወደ ጉባኤ ይጠራቸዋል። ወደዚህ እውነት ይጠራቸዋል። ሁሉም አለን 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 ሲሉት ጳውሎስ ቀጥሎ አንድ ጠንከር ያለ ነገር ይናገራል። የዓለምን ጥበብ ሞኝነት አላደረገምን? ሰብስቦ ጠርቷቸው አቤት ሲሉ እግዚአብሔር የዓለምን ጥበብ ሞኝነት አላደረገምን? ከእግዚአብሔር ጥበብ የተነሳ ዓለም በገዛ ጥበቧ እግዚአብሔርን ማወቅ ስለተሳናት።